ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የአማራ ክልል ለአማራ ክልል ልዩ ኃይልና ለሚሊሻው አስቸኳይ ትዕዛዝ አስተላልፈዋል። በህወሓት የተከፈተውን ወረራ እስካሁን ድረስ ስንከላከል ቆይተናል። በዛሬው ዕለት ጀምሮ ከመከላከል ወደ ማጥቃት መሸጋገሩን ይፋ አድርጓል። ይህንን ተከትሎ ደግሞ የፌዴራል መንግስቱን በሚመለከት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም ዓለም ሁኔታውን ታዝቧል፣ የተኩስ አቁም አድርገናል፣ ከእንግዲህ የምንታገሰው ነገር የለም ማለታቸውን ተከትሎ የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎች በከፍተኛ ሁኔታ ደንግጠዋል። የመልሶ ማጥቃት እርምጃ በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ እየተካሄደ ይገኛል። ህወሓት አደገኛ ነውረኝነቱን አሁንም እንደቀጠለ ነው። በርካታ ህጻናትን ለጦርነት እየማገደ ይገኛል። ሐሺሽም በገፍ የሚጠቀሙ በርካታ ወጣቶችንም ወደ ጦርነት እየማገደ ይገኛል። በጉዳዩ ዙሪያ የማስደምጣችሁ መረጃዎች ይኖራሉ። ውጊያው አሁንም እየቀጠለ ይገኛል። የመከላከያ ሰራዊቱና የአማራ ክልል ልዩ ኃይል የመልሶ ማጥቃት እርምጃ እየወሰደ ነው። ቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ከመከላከል ወደ ማጥቃት እንዲሸጋገር ለጸጥታ ኃይሉ አስቸኳይ ትዕዛዝ ተሰጠ። የፌዴራል መንግስት ያወጀው የተናጥል ተኩስ አቁም ውሳኔን ተከትሎ ይፋዊ ወረራ በአማራ ክልል ላይ ከፍቷል ያለው ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ከዛሬ ጀምሮ በግልጽ የአማራ ክልል ህወሓትን ከመከላከል ወደ ማጥቃት መሸጋገሩን የአማራ ክልል ይፋ አድርጓል። አሸባሪው የትህነግ ቡድን ከስህተቱ ተምሮ ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ ከፍቶብኛል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መግለጫ ሰጥቷል። መግለጫውን የሰጡት የጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ናቸው። አሸባሪው የትህነግ ቡድን በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግምራ ብሔረሰብ አስተዳደር ጻግብጂ፣ ዛታና አበርገሌ እንዲሁም በወልቃይት ጠገዴና ማይጸብሪ ዳግም ወረራ ከፍቶብናል ያሉትም አቶ ግዛቸውም በወረራው ካህናትን፣ አዛውንቶችን፣ ህፃናትንና ሴቶችን ከፊት በማሰለፍ ህወሓት እጅግ የለየ ነውረኝነቱን አሳይቷል ብለዋል። የአማራ ክልል ልዩ ኃይልና ሚሊሻ አባላትም የአሸባሪውን ወረራ ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጸው ከዚህ በላይ ትዕግስት የከፋ ዋጋ ስለሚያስከፍል ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናልም ብለዋል። አቶ ግዛቸው በመግለጫቸውም የክልሉ መንግስት የአሸባሪውን አቅም በሚገባ እንደሚያውቀው ጠቁመው በአጭር ቀን ወደ መጣበት ይመለሳልም ብለዋል። አሸባሪው ትህነግ እስካለ ድረስ ለአማራ ህዝብና ለሁሉም ብሔር ብሔረሰቦች የህልውና ዘመቻ የተራዘመ ጊዜን ስለሚጠይቅ አስፈላጊውን ዝግጅት ጎን ለጎን እንደሚቀጥልም ዋና ዳይሬክተሩ የገለጹትም። ኦሮሚያን ጨምሮ ሌሎችም ክልሎችም የህልውና ዘመቻ ጥሪ በአዎንታ ተቀብለው ድጋፍ እያደረጉ መሆኑን ተናግረዋል። የፌዴራል መንግስትም ድጋፍ እንደሚቀጥልም ነው የተናገሩት። ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በዓለም አቀፍ ተቋማትና በመገናኛ ብዙሃን በኩል መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረድቶ ድጋፍ ማድረግና በአንድነት መቆም እንደሚጠበቅበት አሳስበዋል። በክልሉ የሚገኙ ሁሉም የመንግስት ሰራተኞችም የወር ደሞዛቸውን ድጋፍ ማድረጋቸውን የተገለጸበት ይሄው መግለጫ ነጋዴውን ጨምሮ ሁሉም ኃላፊነቱን እየተወጣ እንደሚገኝም ተጠቁሟል። ህዝብ ለሚያነሳቸው ማናቸውም ጥያቄዎች ሁሉ መልስ መስጠት ይቻል ነበር። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉ ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለሚሆኑ በትዕግስት መጠበቅ ተገቢ ነው ሲሉም ነው ዋና ዳይሬክተሩ የተናገሩት። አስፈላጊ ሆኖ ሲገኝ በየደረጃው ባሉና በሚመለከታቸው የክልሉ የአስተዳደር አካላት መግለጫ እንደሚሰጥም ጠቁመዋል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት በራያ በኩል በከፈተው ጥቃትም አላማጣን ለመቆጣጠር መቻሉን ሮይተርስ ዘግቦ ነበር። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡ እንደ ከዚህ በፊቱ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክት ጥሪ አቅርበዋል።
የጸጥታ ኃይሉ ከህዝባዊ ወያኔ ሓርነት ትግራይ ህወሓት የሚሰነዘሩ ትንኮሳዎችን በትዕግስት እንዲመለከት በተሰጠው ትዕዛዝ መሰረት በትዕግስት ነገሮችን ሲመለከት የቆየ ሲሆን፣ በዛሬው ዕለት በፌዴራል መንግስቱም ሆነ በአማራ ክልል መንግስት በኩል የተሰጠው አስቸኳይ ትዕዛዝም ህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎችን በከፍተኛ ሁኔታ አስደንግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ ያለንን ሀሳብ ለዓለም አቀፉ ማህበረሰብም ያለንን ቦታ ለመጨረሻ ጊዜ አሳይተናል ያሉት ጠቅላይ ሚኒስትሩ፣ ግጭት ላለማባባስ ለህዝቡ የእርሻ ወቅትም ፋታ ለመስጠት እንዲሁም የእርዳታ አቅርቦቱም ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አድርገናል ያሉት ጠቅላይ ሚኒስትሩ፣ ሰላም የተወሰነ ዋጋ እንደሚያስከፍል ብናውቅም ይህ ግን የመጨረሻ ሰላማዊ እድል ነው ብለዋል። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድን ሊዋጥለት አልቻለም። አሁን ባለው ቁመናም ያለ ግጭት ውሎ ማደር ፈጽሞ አይቻልም ብለዋል። ህፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል። የመከላከያ ሰራዊቱ እነዚህን ህፃናትና ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል ብለዋል። ለህዝባችን ስንል የከፈልነው ዋጋም ባልገባቸው ደካሞች ምክንያትም ውጤት አላመጣም። ጁንታው የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ዳግም አስመስክሯል ብለዋል ጠቅላይ ሚኒስትሩ። ይህንንም መላ ህዝባችንን አስተባብረን እንቀለብሳለን። በአንድ በኩል የሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላትም ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን ብለዋል። ለዚህ ደግሞ ህዝባችን ከሚሰራጩ ማናቸውም ሐሰተኛ መረጃዎች ራሱን ጠብቆ በህብረት ከመከላከያ ሰራዊቱ ጎን እንዲቆም ጠቅላይ ሚኒስትሩ ጥሪ ያቀረቡ ሲሆን፣ የውጭውን ጫናና የውስጡን ትንኮሳ በአስቸኳይ እንዲመከትና እንዲቀለበስ ጠቅላይ ሚኒስትሩ አስቸኳይ ትዕዛዝና ጥሪ አቅርበዋል። ይህ በእንዲህ እንዳለ አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በመንግስት የተላለፈውን የተናጠል የሰብአዊ የተኩስ አቁም ውሳኔ ውድቅ በማድረግ ስደተኞች በሰፈሩባቸው አካባቢዎች ሳይቀር አዳዲስ ጥቃቶችን መክፈቱን የስደተኞችና ከስደት ተመላሾች ኤጀንሲ አስታውቋል። ኤጀንሲው በላከው መግለጫ እንደገለጸው ህወሓት የመንግስትን የተናጠል የተኩስ አቁም ውሳኔ ውድቅ አድርጎ ስደተኞች ላይ ጥቃት እየፈጸመ ነው ብሏል። በዚህም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ጥቃት ምክንያትም በማይ አይኒ፣ በአዲ ሀሩሽ መጠለያ ጣቢያዎችም የሚገኙ ኤርትራውያን ስደተኞችም ደህንነታቸው አደጋ ላይ እንደወደቀም ኤጀንሲው አስታውቆ፣ በዚህም የተነሳ ደህንነታቸው ሊጠበቅ ወደሚችልባቸው አካባቢዎች እንዲዘዋወሩ በድጋፍ ላይ የተመሰረተ የከተማ ስደተኝነት እውቅና እንዲሰጣቸውና ወደ ሶስተኛ ሀገር እንዲዛወሩ አፋጣኝ መፍትሄ እንዲሰጣቸው ጥያቄ በማቅረብ ላይ ይገኛሉ ብሏል። በችግሩም ዙሪያ ከስደተኞች ተወካዮች ጋር ተከታታይ ውይይቶችን መካሄዱን የገለጸው ኤጀንሲው በሐምሌ 6 2013 ዓ.ም በተባበሩት መንግስታት ድርጅት የስደተኞች ኮሚሽነር የኢትዮጵያ ተወካይ በተገኙበት በመመስረት ላይ በሚገኘው የስደተኞች መጠለያ በሚገኝበት ዓለም ዋጭ በመገኘት ከስደተኛ ተወካዮች ጋር ውይይት ተደርጓል ብሏል። መንግስት የስደተኞችን ድምፅ በዓለም አቀፉ ማህበረሰብ ዘንድ ይደመጣል በሚል ተስፋ በአዲስ መጠለያ ጣቢያ በማስፈርና በድጋፍ ላይ የተመሰረተ የከተማ ስደተኝነት እውቅና ለመስጠት ጠንክሮ እየሰራ ይገኛል ብለዋል። በመንግስት በኩልም እየተደረጉ ያሉ ጥረቶችና ለውጦችን በመረዳት ዓለም አቀፉ ማህበረሰብ ውጤታማና ተጨባጭ ድጋፎችንም በማድረግ ስደተኞችን በአዲስ መጠለያ ጣቢያ የማስፈሩን ሂደት ለማፋጠን የሚደረገውን ጥረት እንዲያግዙ ጥሪ እናቀርባለን ሲልም ኤጀንሲው በዛሬው መግለጫው አስታውቋል። ዙሉ ናታል እንዲሁም 45 በጓተንግ አውራጃ መሞታቸውን ለዚህም ደግሞ አስፈላጊውን ምርመራ እየተካሄደ መሆኑን ገልጸዋል። የኤቲኤም ማሽን ለማቃጠል ሁከት ፈጣሪዎችም በወረወሩት ፈንጂ ምክንያትም በተፈጠረ ፍንዳታ ሕይወታቸው ያለፈ ሰዎችን ቁጥር በተመለከተ ምርመራ እየተካሄደ መሆኑን የፖሊስ መኮንኑ ተናግረዋል። ረብሻው በሁለቱ አውራጃዎች በሚገኙ ከተሞችም እየተዛመተ እንደሆነም ነው መረጃዎች የሚያመላክቱት። ፖሊስ በበኩሉ ረብሻው ወደ ተቀሩት ሰባት አውራጃዎች ተዛምቶ ከባድ ቀውስ እንዳይፈጠር በተጠንቀቅ ተዘጋጅቻለሁ እያለ ቢሆንም ሁኔታዎችን ግን መቆጣጠር እንዳልቻለ ነው የዓለም አቀፍ መገናኛ ብዙሃን ዘገባ የሚያመላክተው። በችሎት መድፈር 15 የእስር ወራት የተላለፈባቸው የቀድሞው የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ እጄን ለፖሊስ እጅ አልሰጥም ሲሉ ከቆዩ በኋላም ባሳለፍነው ሐሙስ ጠዋት እጅ መስጠታቸው ይታወቃል። የ79 ዓመቱ የቀድሞ የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ እስር ቤት መግባታቸው እንዲዘገይ ያቀረቡት ማመልከቻም በፒተር ማርቲዝበርግ ከፍተኛ ፍርድ ቤት ውድቅ መደረጉን ተከትሎ ዙማን በማረሚያ ቤት እንዲቆዩ መደረጉንም ጭምር ዙማ ካለፈው ሐሙስ አንስቶ የ15 ወራት እስራትም ጀምረዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት